ግብፅና ኤርትራ በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ መከሩ። በቀይ ባህር ዙሪያም መወያየታቸው ተጠቁሟል። የግብፅ የውጭ ጉዳይ ሚኒስቴር ባድር አብደልታኒ የኤርትራው የውጭ ጉዳይ ሚኒስቴር ኦስማን ሳልህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። የግብፅ የውጭ ጉዳይ ሚኒስቴር የኤርትራ አቻቸውን ኦስማን ሳሌህን በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ለማሳደግ መወያየታቸውን ነው አህራም ጋዜጣ የዘገበው። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑንም አጽንኦት ሰጥተውበታል። ዘገባው በተጨማሪ ሁለቱ ሚኒስቴሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፅ ፕሬዚዳንት አብዱልፈታህ አልሲሲና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ያስቀምጡን መመሪያ ተከትሎ ነው ሲል ተጠቁሟል። ሁለቱ የውጭ ጉዳይ ሚኒስቴሮች በስልክ ባደረጉት ምክክራቸው ሁለቱ ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠና ጉዳዮች ላይ ተወያይተዋልም ተብሏል። በተለይ ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ ትኩረት ማድረጋቸውም አመላክተዋል። ሁለቱም ሚኒስቴሮች የቀጠናውን ደህንነት መረጋጋት ለማሳደግ በጋራና በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑንም አረጋግጠዋል ተብሏል። የግብፅ የውጭ ጉዳይ ሚኒስቴር ኤርትራን ለማልማት የምታደርገውን ጥረት አገራቸው እንደምትደግፍ ማስታወቃቸውንም ዘገባው ጠቁሟል። በኤርትራና በግብፅ መካከል ጠንከር ያለ ግንኙነት አሁን ላይ እየታየ ያለ ይመስላል። በተለይም የቀይ ባህር ጉዳይ ከኢትዮጵያ ጋር እየተነሳ በመሆኑ ይመስላል።